ቤተሰቦቻችን ሲያሳድጉን አብሮ የበላን ቅዱስ ዮሐንስ አይሽረውም ይላሉ። በማህበረሰብ ህይወት ውስጥና በቀን ተቀን መስተጋብራችን ውስጥ አብሮ መብላት ትልቅ ትርጉም አለው። ለአንድ ቀን እንኳን ለአንድ ቀን ወንድሜ ወንድሜ መባባል፣ ጋሼ ጋሼ መባባል፣ ለአንድ ቀን በበጎ መንፈስ እንደ ሰው መቀራረብና እንደ ወንድም መተያየት፣ መተቃቀፍ ትልቅ ትርጉም አለው። እና ዛሬ ዘመዴ ዘመዴ እልሃለሁ፣ ዘሜ ዘሜም ትለኛለህ። ዘመዴ ዘመዴ የተባባልንበት አብረን በጎረስንበት ወቅት ላይ ያወራነው ነገር በመልካሙ ጊዜ ያወራኸኝን ነገር ነው። አሁን ሰሞኑን ስታጦዙት እንዳገኘኋችሁ record አድርገህ record አድርጌ እሱን ይጠቅመኛል ባልኩት ጊዜ ለሆነ ዓላማ የማውለው ከሆነ በጣም ነውር ነው። ያንተን integrity የኔን integrity፣ እንደ ሰው ያለንን substance ና essence፣ እንደ ሰው ያለንን ቁመና፣ ሰው ሰው መሸታተታችን፣ እንጨት እንጨት መሸታተታችንን የሚያሳብቅ ነው የሚሆነው። ሰው እንዴት በበጎ ጊዜ ያወራውን ለክፉ ቀን ሊጠቀምበት ይሞክራል? ይህ ፖለቲካ መሆኑ ነው። ፖለቲካ እኮ ለመልካም ዓላማ ሰዎችን የምታሰባስብበትና ለበጎ ግምት የምታቀሳስርበት ማህበር ነው። ሰዎችን ለአንድ በጎ ዓላማ ራሳቸውን አሰባስበው የሚንቀሳቀሱበትና ለግባቸው የሚተጉበት የሚተባበሩበት ሂደት ነው። ክንውን ሁነትም ነው እንጂ በእኛ ሀገር እንደምንረዳው በተለይ ላለፉት 50ና 60 ዓመታት ፖለቲከኞቻችን ጎበዝ ፖለቲከኛ ማለት ጎበዝን ጠልፎ ጣይ ማለት ነው። ፖለቲካ ውስጥ ጨዋታ የለም እያልኩህ አይደለም። አሻጥር የለም እያልኩህ አይደለም። Game የለም እያልኩህም አይደለም። በእኛ ልክ ከሆኑ እና ሰሞኑን እንደማየው ከሆነ ነውር ነው። በጣም በጣም ነውር ነው። አቅም ስታጣ፣ ሀሳብ ስታጣ፣ እንደ ሰው በስብዕና ሊከሰከስ ብቻ ነው ይህንን አይነት ጨዋታ የምትጫወተው። ፖለቲካ 100% ትርጉም ጓደኛን፣ አጋርን በእንደዚህ አይነት ተራቃቃ ጨዋታ በሚመስል አኳኋን ጠልፎ በመጣል የተሳካልህ የሚመስልህ፣ ፖለቲካ የሰራህ የሚመስልህ። ስለዚህ ነው ስብዕና ነው የሚያሳየው። ይህንን ስታደርግ ስብዕናዬን ቁልጭ አድርጎ የሚያሳየው። ይህንን ባደርግ ሁለተኛ ይሄ ትግል በቀን ውስጥ 10 ጊዜ 20 ጊዜ ስሜትህ ሊቀያየር ይችላል። ልታዝን ልትደሰትም ትችላለህ። ስሜትህ ይቀያየራል። ስትጎብዝ ሲደክምህ ስሜትህ ይቀያየራል። ጓድህ ሲሰዋ ስሜትህ ይቀየራል። ሲረብህ ስሜትህ ይቀየራል። የተለያዩ ምክንያቶች ስሜትህን ከፍና ዝቅ ያደርጉታል። በእነዚህ ስሜት ውስጥ ሆነህ ከሰው ጋር ልታወራ ትችላለህ። የስሜቶችህ የነዛ ቀለም ተፈጥሮ ንግግርህንም ይወስነዋል። በዚህ ሁኔታ ውስጥ ሆነህ የሆነ ነገር ልታወራ ትችላለህ እና በእንደዚህ ስሜት ውስጥ ስታልፍ ከዕለታት አንድ ቀን የሆነ ነገር ባወራኸው እሱን record አድርገህ ትጠቀማለህ ማለት ነው። ከዛ በኋላ በሁለት እግሬ የሚሄድ እምነት ሃይማኖት ያለኝ የማርያምን ስም የምጠራ ዘመዴ ነኝ ልትለኝ ትችላለህ። ነውር እኮ ነው። ሶስተኛው የታማህ እንደሆነ so what፣ ምን ይጠበስ? ድንገት የሆነን ሰውን አንስቼ ለአንተ አምቼልህ ይሆናል የሚታወቅ ስም በዚህ ትግል ውስጥ እና ምን ይጠበስ? አምተኸኛል ይሆናል እና ምን ይጠበስ? እንዴ ሀሜት እኮ እንደ ማህበረሰባዊ እውነት ነው። ቢነገርህ ሀሜት ከሌለበት ማህበረሰብ ሀሜት የሌለበት ሰብአዊ መስተጋብር የለም። የሰው ልጆች ከቀን በቀን ግንኙነታቸው ከሚያስተሳስሯቸው አንዱ ክሩ ይቅጠንም ይወፍርም ሀሜት ነው። ይህ fact ነው በዚህ ነገር ላይ። ስለዚህ ምን ይጠበስ? ለምሳሌ የሰሞኑን ድራማ ሳይ የጋሽ መሳፍንት ስም እየተነሳ አይቼዋለሁ። የሌሎች አባት አርበኞች የበላይ ጠባቂዎችም ስም እየተነሳ አይቼዋለሁ። አንዱ ለምሳሌ አያደርገውም እንጂ ለኔ ያለውን ክብር አውቃለሁ። ጋሽ መሳፍንት ለኔ ለአንድ ተራው ለልጃቸው በትግል መነጽር ከነሱ ጋር ሊወዳደር ለማይችለው ለዘመነ ያላቸውን ክብር አውቃለሁ። ግን አምቶኝ ቢሆን so what፣ ምን ይጠበስ እንዴ? ዘመነ የሚባል ልጅ ቢለኝ ጋሽ መሳፍንት የማኮርፍ ይመስልሃል? በፍጹም በፍጹም። እኔ ማንም የምባል ትኩስ ክንፍ ያጎጠጎጥኩኝ መልአክ ነኝ እና የማልታማ ያማኝስ እንደሆነ ያውም ጋሽ መሳፍንት፣ ያውም ኮማንደር አረጋ፣ ያውም ሌሎችም የምናውቃቸው ጀግኖች እንኳንስ ከጀርባ ማማት በስሱም ይሁን በወፍራሙ ና ተንበርከክና ልቅጣህ ያለኝ እንደሆን ምን ይጠበስ? ስለዚህ በዚህ መነጽር ማየት አለባችሁ፣ መታየት አለበት ብዬ ነው የማምነው። በተለይ መሬት ላይ ያለውን ታጋዮች በአንድም በሌላም ድምጻችንን record ተደርጎ ከስብዕና በተፋቱ፣ ከህሊና በተፋቱ ሰዎች ድምጻችን ተቀድቶ በአንድም በሌላም መልኩ ቢወጣ እና ምን ይጠበስ ነው ማለት ያለብን? ምን ይሆን እንዴ? ከላይ ድሮን፣ ከታች ታንክ፣ ሌሎች የጠላት መሳሪያዎችን ሳልፈራ የምታገል ልጅ ሰው ያማኝ እንደሆነ፣ ሰው ያማህ እንደሆነ ምን ይጠበስ ምን ይሆን? ድሮን ያላስቆመው ዘመነ የዓለሙ ወይም የከበደ ሀሜት ያስቆመዋል? በፍጹም። ይኸውልህ፣ የሰው ልጅ እንኳን በእንደዚህ አይነት ስሜት በየቀኑ ከፍና ዝቅ በሚያደርግ የመጨረሻ የሰው ልጅ ሊፈተንበት በሚችል ትግል ውስጥ፣ በሰላማዊ በማህበራዊ ህይወት እንኳን በየቀኑ ከፍና ዝቅ በሚያደርግ የመጨረሻ የሰው ልጅ ሊፈተንበት በሚችል ትዕግስት ውስጥና በሰላማዊ ማህበራዊ ህይወት እንኳን ቡና እየጠጣህ ይተማማል። ሀሜትን ከማህበረሰብ ህይወት፣ ከሰው ልጆች ህይወት ማስወጣት አይቻልም። ይተማማል እና የተተማማ እንደሆነ ነው በፍጹም ነውር ነው። በትክክል ተረድቼው ከሆነ የተወሰነ ሰዓት ኢንተርኔት ሳይት ይሄ ነው ሴት መደረግ ያለበት በታጋዮቻችን አይምሮ ውስጥ ብዬ ነው የማምነው። ምን ነው ድሮን ያልፈራን ሰዎች ሀሜት ልንፈራ እንችላለን። የአብይ ታንክ ያላስቆመው ሰው ሀሜት ሊያስቆመው ይችላል? Impossible። ይሄንን እውነታ መረዳት ጠቃሚ ነው ብዬ አምናለሁ። ፖለቲካችንን ከፍ እናድርገው። ፖለቲካ እኮ stupid game አይደለም፣ ብዙ ጊዜ እንደሚባለው አይደለም። ማህበረሰባችን ከፈጽሞ ጥፋት ልናድነው፣ ከእልቂት ልናድን የተነሳን ሰዎች የአማራን ህዝብ ህልውና ለማረጋገጥ የምንታገለው ስንል ይሄ እኮ ፖለቲካ ነው። ሰውን የማትረፍ ፖለቲካ ነው። ቅድስና ነው፣ ፖለቲካ አይደለም። ወይም ይሄንን ቅድስና ተግባር፣ ንጹህ ተግባር፣ ይህ ፍጹም መንፈሳዊ ተግባር ፖለቲካ እንበለው ካልተባለ በስተቀር of course ፖለቲካ ነው። የጠልፎ መጣል፣ የመጠለሻሸት፣ የመገዳደል፣ ሌሎቹም መጥፎ መጥፎ ነገር የሚደረግበት ትዕይንት ብቻ አድርገን አንውሰደው። ፖለቲካ የአማራን ህዝብ ከጥፋት ለመታደግ ትግል እያደረግን ያለን ሰዎች የምንሰራው ስራ ፖለቲካም ነው። ይህ ደግሞ ቅዱስ ተግባር ነው። ይህ እግዚአብሔራዊ ተግባር ነው። እንዲህም ስለሚሰራ ይህ ከ record ፖለቲካ፣ ከመቀዳዳት ፖለቲካ፣ ከሀሜት አንወጣም እና ከፍ አድርገን ስንረዳዳ በዛ ልክ አንለቃቀስ። እሱን ስናደርግ እየቋጨን ያለው ነገር በፍጥነት እንጨርሰዋለን ማለት ነው። እና እንዲያውም አደራ ከዚያ አውጡት ፖለቲካውን።
ዘመዴ እንዴት ሰነበትህ? ደህና ነህ? እግዚአብሔር ይመስገን ደህና ነኝ። ትንሽ ቀናት አለፉ ሳንገናኝ። ያው ወከባው፣ ግብግቡ፣ ሩጫው፣ እዚህም እዛም ማቀናጀቱ፣ ማስተሳሰሩ፣ ማስተባበሩ አለና busy ሆን እና ተጠፋፋን። አሁን እኮ የኢንተርኔት ለ20 ደቂቃ ማይበት እድል አገኘውና አንድ የሚያስገርምና ትኩረቴን የሳበ ነገር ስትሰሩ ሰንብታችሁ አግኝቼ እንዲያው ግርምቴንም ትዝብቴንም ልልክልህ ፈልጌ ነው ይህን voice record እያደረኩ ያለሁት። ይህን የሀሜትና የ recording politics አጡፋችሁታል። ደግሞ በሰላም ነው?
በሰላም ነው።
ኧረ ተው፣ ጥሩ አይደለም፣ ጥሩ አይደለም ወንድም አለም። ይኸውልህ ቤተሰቦቻችን ምን ይላሉ መሰለ ሲያሳድጉን፣ አብሮ የበላን ቅዱስ ዮሐንስ አይሽረውም ይላሉ። በማህበረሰብ ህይወት ውስጥና በቀን ተቀን መስተጋብራችን ውስጥ አብሮ መብላት ትልቅ ትርጉም አለው። ለአንድ ቀን እንኳን ለአንድ ቀን ወንድሜ ወንድሜ መባባል፣ ጋሼ ጋሼ መባባል፣ ለአንድ ቀን በበጎ መንፈስ እንደ ሰው መቀራረብና እንደ ወንድም መታየት መተቃቀፍ ትልቅ ትርጉም አለው። እና ዛሬ ዘመዴ ዘመዴ እልሃለሁ፣ ዘሜ ዘሜ ትለኛለህ። ዘመዴ ዘመዴ በተባባልንበት አብረን በጎረስንበት ወቅት ላይ ያወራሁህን ነገር፣ በመልካሙ ጊዜ ያወራኸኝን ነገር አሁን ሰሞኑን ስታጦዙት እንዳገኟችሁ record አድርገህ record አድርጌ እሱን ይጠቅመኛል ባልኩት ጊዜ ለሆነ ዓላማ ማውለው ከሆነ በምድር ላይ በጣም እንትኑ ሰው፣ ቃሉን ላለመጠቀም ነው፣ እኔ ነኝ ማለት ነው። በጣም እንትኑ ሰው አንተ ነህ ማለት ነው። ነውር ነው፣ በጣም ነውር ነው። በጣም ያንተን integrity የኔን integrity፣ እንደ ሰው ያለንን substance እና essence፣ እንደ ሰው ያለንን ቁመና፣ ሰው ሰው መሽተታችንና እንጨት እንጨት መሽተታችን የሚያሳብቅ ነገር ነው የሚሆነው። ሰው እንዴት በበጎ ጊዜ ያወራውን ነገር ለክፉ ቀን ሊጠቀምበት ይሞክራል? ይህ ፖለቲካ መሆኑ ነው። ፖለቲካ እኮ ለመልካም ዓላማ ሰዎችን የምታሰባስብበትና ለበጎ ግብ የምትንቀሳቀስበት ማህበር ነው፣ ስብስብ ነው። ሰዎች ለአንድ በጎ ዓላማ ራሳቸውን አሰባስበው የሚንቀሳቀሱበትና ለግባቸው የሚተጉበት የሚታትሩበት ሂደት፣ ክንውን፣ ሁነት ነው እንጂ በእኛ ሀገር እንደምንረዳው በተለይ ያለፉት 50 እና 60 ዓመታት ፖለቲካችን በቃ ጎበዝ ፖለቲከኛ ማለት ጎበዝ ጠልፎ ጣይ ማለት ነው። ፖለቲካ ውስጥ ጨዋታ የለም እያልኩ አይደለም። አሻጥር የለም እያልኩ አይደለም። Game የለም እያልኩ አይደለም። በእኛው ልክ ከሆነ ግን አሁን ይህ እንደማየውና ሰሞኑን ስታረጉት እንደታዘቡት ከሆነ ነውር ነው በጣም። አቅም ስታጣ፣ ሐሳብ ስታጣ፣ እንደ ሰው ስብዕና ሲኮስስ ብቻ ነው። የፖለቲካ 100% definition ጓደኛን አጋርን በእንደዚህ አይነት ተራና ቃቃ ጨዋታ በሚመስል አኳኋን ጠልፎ በመጣል የተሳካልኝ የሚመስል ፖለቲካ የሰራው የሚመስል። ስለዚህ ስብዕናን ነው የሚያሳየው ነው። ይህን ብታደርግ ስብዕናዬን ነው ቁልጭ አድርጎ የሚያሳየው ነው። ይህን ባደርግ አንዴ ነው። ሁለት ይኸውልህ ይህ ትግል በቀን ውስጥ 10 ጊዜ 20 ጊዜ ስሜት ሊቀያየር ይችላል። በዚህ ትግል ውስጥ ትደሰታለህ፣ ታዝናለህ፣ ስሜት ይቀያየራል። ስትጓዝ ሲደክም ስሜት ይቀየራል። ጓድ ሲሰዋ ስሜት ይቀየራል። ሲርብህ ስሜት ይቀየራል። የተለያዩ ሁኔታዎች ስሜትን ከፍና ዝቅ ያደርጉታል። በእነዚህ ስሜቶች ውስጥ ሆነህ ከሰው ጋር ልታወራ ትችላለህ። የስሜቶችህ ይዘትና ቀለም ተፈጥሮ ንግግርህንም ይወስነዋል። በዚህ ሁኔታ በሰው ሰውኛ የሆነ ነገር ልታወራ ትችላለህ። እና በእንደዚህ አይነት ስሜቶች ውስጥ ሳልፍ ከዕለታት አንድ ቀን የሆነ ነገር ባወራ እሱን record አድርገህ ትጠቀማለህ ማለት ነው የኔን። ከዛ በኋላ በሁለት እግሬ መሄድ እምነት ሃይማኖት ያለኝ የማርያምን ስም ምጠራ ዘመዴ ነኝ ልትለኝ ትችላለህ። ነውር እኮ ነው። ሁለት ሶስተኛ የተማማህ እንደሆን so what ምን ይጠበስ እንዴ? እኔ እኮ ለአንተ የሆነን ሰው አንስቻ ምችል ሊሆን ይችላል የሚታወቅ ስም በዚህ በትግል ውስጥ እና ምን ይጠበስ? አምተህልኝ ሊሆን ይችላል። ምን ይጠበስ እንዴ? ሐሜት እኮ አንድ ማህበረሰባዊ እውነታ ነው። በነገር ላይ ሐሜት የሌለበት ማህበረሰብ፣ ሐሜት የሌለበት ሰዋዊ መስተጋብር የለም። የሰው ልጆችም በቀን ተቀን ግንኙነታቸው ከሚያስተሳስሩ ነገሮች አንዱ ክሩ ይቅጠንም ይወፍርም እንጂ ሐሜት ነው። ይህ fact ነው በነገር ላይ። ስለዚህ ምን ይጠበስ? ለምሳሌ የሰሞኑ ድራማ ላይ የጋሽ መሳፍንት ስም እየተነሳ አይቼዋለሁ። የሌሎች አባት አርበኞቻችን የበላይ ጠባቂዎቻችን ስም እየተነሳ አይቼዋለሁ። እንዴ ለምሳሌ አያደርገውም እንጂ አይ ነው ለኔ ያለውን ክብር አውቃለሁ። ጋሽ መሳፍንት ለምሳሌ ነው እነ ጋሽ ሰፈር ለኔ ያላቸው ለኔ ለአንድ ተራው ለልጃቸው በትግል መነጽር ከነሱ ጋር በፍጹም ሊወዳደር ለማይችለው ለዘመነ ያላቸውን ክብር አውቃለሁ። ግን አምቶኝ ቢሆን so what ምን ይጠበስ እንዴ? ዘመነ የሚባል ማይረባ ልጅ ብሎኝ ጋሽ መሳፍንት አውርቶኝ ባገኝ ማኮርፍ ይመስላል? በፍጹም በፍጹም። እና ያማኝ እንዱስ እኔ ማን የተባልኩ ትኩስ ክንፍ ያጎጠጎጥኩ መልአክ ነኝና ማለት ታማስ ያማኝ እንዱስ ያውም ጋሽ መሳፍንት፣ ያውም ሰፈር መለስ፣ ያውም ኮማንደር አረጋ፣ ያውም ሌሎች የምናውቃቸው ጀግኖች እንኳን ከጀርባ ማማት በስሱ ወይ በወፍራሙ ና ተንበርከክና ምቀጣህ ነኝ ያለኝ እንዲሁ ምን ይጠበስ? ስለዚህ በዚህ መነጽር ማየት አለባችሁ፣ መታየት አለበት ብዬ ነው የማምነው። በተለይ መሬት ላይ ያለን ታጋዮች በአንድ በሌላ መንገድ ድምጻችን record ተደርጎ ከስብዕና በተፋቱ፣ ከህሊና በተፋቱ ሰዎች ድምጻችን ተቀርቶ በአንድ በሌላ መልኩ ቢወጣ እና ምን ይጠበስ ነው ማለት ያለብን? ምን ይሁን እንዴ? ከላይ ድሮን ከታች ታንክና ሌሎች የጠላት መሳሪያዎችን ሳልፈራ የምታገል ልጅ ሰው ያማኝ እንድ ወይም ሰው አማ የተባለ ሁሉ እና ምን ይሁን? ምን ይምጣ? ድሮን ያላስቆመውን ዘመነ ያለሙ የከበደ ሐሜት ያስቆመዋል? በፍጹም። ይኸውልህ፣ የሰው ልጅ እንኳን በእንደዚህ አይነት ስሜት ግን በየቀኑ ከፍና ዝቅ በሚያደርግ የመጨረሻው የሰው ልጅ ሊፈተንበት በሚችል ትግል ውስጥ በሰላማዊ ማህበራዊ ህይወቱ እንኳን ቡና እየጠጣ ይተማማል። ሐሜትን ከማህበረሰብ ህይወት፣ ከሰው ልጆች ህይወት ውስጥ ማስወጣት አትችልም። ይተማማል እና የተማማ እንደሆንስ ነው። በፍጹም ነውር ነው። በትክክል ተረድቼው ከሆነ የተወሰነ ሰዓት ኢንተርኔት ሳይ ይሄ ነው set መደረግ ያለበት principle በታጋዮቻችን አእምሮ ውስጥ ብዬ ነው የማምነው። ምን ነው ድሮን ያልፈራን ሰዎች ሐሜት ልንፈራ እንችላለን? የአብይ ታንክ ያላስቆመህ ሰው የሆነ ወንድም ሐሜት ሊያስቆም ይችላል? Impossible። ይህን እውነታ መረዳት ጠቃሚ ነው ብዬ አምናለሁ። ፖለቲካችንን ከፍ እናድርገው። ፖለቲካ እኮ stupid game አይደለም፣ ብዙ ጊዜ እንደሚባለው አይደለም። ማህበረሰባችን ከፈጽሞ ጥፋት ልናድን፣ ከእልቂት ልናድን የተነሳን ሰዎች የአማራን ህዝብ ህልውና ለማረጋገጥ ነው የምንታገለው ስንል ይህ እኮ ፖለቲካ ነው። ሰውን የማትረፍ ፖለቲካ ደግሞ ቅድስና ነው፣ ፖለቲካ አይደለም። ወይ ይህን ቅድስና ተግባር፣ ይህን ንጹህ ተግባር፣ ይህን የፍጹም መንፈሳዊ ተግባር ፖለቲካን በለው ካልተባለ በስተቀር of course ፖለቲካም ነው። የጠልፎ መጣል፣ የመጠለሻሸት፣ የመገዳደል፣ ሌሎች መጥፎ መጥፎ ነገሮች የሚደረግበት ትዕይንት ብቻ አድርገን አንውሰደው ፖለቲካ። የአማራን ህዝብ ከጥፋት ለማዳን ትግል እያደረግን ያለን ሰዎች የምንሰራው ስራም ፖለቲካ ነው። ይሄ ደግሞ ቅዱስ ተግባር ነው። ይሄ እግዚአብሔራዊ ተግባር ነው። እንዲህም ስለሚሰራ ይሄ ከ record ፖለቲካ፣ ከመቀዳዳት ፖለቲካ፣ ከሐሜት እናውጣውና ነገርየውን ከፍ አድርገን ስታንዳርዱን በዛ ልክ እንንቀሳቀስ። እሱን ስናደርግ እየቋጨን ያለነውን ነገር በፍጥነት እንጨርሰዋለን ማለት ነውና እንዲያው አደራ ከዚህ አውጡት ፖለቲካውን ነው ጌታዬ። ሰላሙን በል አወራለሁ።